ወገን ሁላችንም ተበልተናል። አዎ ሁላችንም ተበልተናል። እንደው ሰሞኑ ከእፉዬ ጀርባ ያለው ማን ነው? ምን ተማምና ነው የሚለውን የሁላችንም ጥያቄ ነበረ። ይሄን አውሬ ሰውዬ እንዴት ደፍራ ፊት ለፊት ፊት ለፊት እንደዚህ የተጋፈጠችው እንዴት ነው? ይሄ ከየት የመጣ ጀግንነት ነው? ይሄ ሁሉም ያደረጋት ሰውዬ ምንስ አስባ ነው የሚለው የሁላችንም ጥያቄ ነበር ማለት ነው። ለካ ጀርባው ሌላ ነው። ጀርባው ምንድን ነው? ከጀርባው ነው ወይስ ከፊቱ ነው የሚለው ጥያቄ ይኖራቸዋል። እንግዲህ በተረፈ ይሄ G+1 የኔ ቤት ነው። እሱን እያያችሁ መልእክቱ እስከ መጨረሻው ስሙት ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? በያላችሁበት ሰላማችሁ ይብዛ። እንዴት እንዴት ናችሁ? ደህና ናችሁ? አለን እንዳለን። ሰሞኑ አንዳንድ comment እያየው ነበር እና ምን አላችሁ? አማርኛ በአማርኛ ትርጉም እንዴት ነው የምትተረጉሙት ያላችሁ አንዳንዶቻችሁ ያላችሁና እነሱን እንትን ልበላችሁና ከዛ ወደ ገደለው መጣንበት እንሄዳለን። ያው በአማርኛ አማርኛ ትርጉም what በአማርኛ አማርኛ ትርጉም እና በምንድን ነው የሚሻላችሁ? እንዴት እንተርጉምላችሁ? ወደ እንግሊዝ፣ ወደ ፈረንሳይ፣ ወደ የትኛው ይሻላችኋል? አማርኛ በአማርኛ ትርጉም አትተርጉሙ የምትሉ አንዳንድ ያው እናንተም ሀሳብ አስተያየት ነውና እንደዛ የሚል comment ብዙ ጊዜ ያለሁኝና ያው አማርኛ በአማርኛ ነው። ይህ ማለት ጠቅለል ሲደረግ ማለት ነው እናንተ በ comment በጽሁፍ ነው ሀሳባችሁ የምትገልጹት። እኛም ደግሞ ባለው ነገር ባየነው ልክ እንደናንተ በሰማነው ነገር እንደዚህ record እየቀረጽን ወይም ደግሞ record እያደረግን ወይም ደግሞ በቪዲዮ የዛን ሀሳብ አስተያየት በአማርኛ ማለት ነው። እሺ በእንግሊዝኛ ይሁን እስቲ ይሄን እናንተ ተወያይታችሁ በሁላችንም የሚያስማማ ከሆነ በእንግሊዝኛ ከሆነ በእንግሊዝኛ እናደርገዋለን። በፈረንሳይ ብቻ በየትኛው በፈለጋችሁት ቋንቋ እናደርገዋለን። ከዛ ደግሞ discuss ማድረግ አለብን፣ መወያየት አለብን በየትኛው እንደሚሻላችሁ። ያው የኛ ሁላችንም ያው ኢትዮጵያ ስለሆን የሚገባን ቋንቋ ደግሞ ሁሉም ያው መግባቢያ ሁሉም የራሱ እንትን ቋንቋ አለ። ግን ዋና መግባቢያው ይሄ አማርኛ ስለሆነ በዛ ነው አማርኛ ወደ አማርኛ የምንተረጉምላችሁ እንጂ እናንተ ደስ ባላችሁ በእንግሊዝኛም ካላችሁ በእንግሊዝኛ ዛሬ እድሜ ቴክኖሎጂ record በእንግሊዝኛ ይተረጎማል፣ ቪዲዮ በእንግሊዝኛ ይተረጎማል። እንደዚሁም ደግሞ text ኦች ወይም ደግሞ ጽሁፎች በተለያየ የተሰራ በተለያዩ ቋንቋ የተሰሩ ቪዲዮዎችን በአማርኛ መተርጎም ይቻላል። የእንግሊዝኛው ወደ አማርኛ፣ የአማርኛው ደግሞ ወደ እንግሊዝኛ መተርጎም ይቻላልና ዛሬ ሁሉም ነገር ቴክኖሎጂ ረቋልና እንዴት ነው ሊሆንላችሁ ነው? በእናንተ ምርጫ ማለት ነው። በእናንተ ምርጫ የቱ ቢሆንላችሁ ነው የሚሻላችሁና ይህ ነገር አስተያየት አስቀምጡ comment ኣችሁ። ከዛ ያው ብዙ like ያገኘው ደግሞ ከዚህ በኋላ እኔ page የምለቀውን የአማርኛው ቪዲዮ ከሆነ በእንግሊዝኛ ካላችሁ በእንግሊዝኛ ሙሉና ነው ማደርገው። አንቺ እንዴት ነው የምታደርጊው ምናምን እሱ የኔ ተውልኝ፣ እንደነገርኳችሁ ነው። እኔ አሁን የምቀርጸው ወይ ደግሞ የምቀዳውን record በእንግሊዝኛ ገለብጠዋለሁ፣ እገለብጠዋለሁ፣ እንዴ እገለብጠዋለሁ፣ እገለብጠዋለሁ። ምን ችግር የለም። ወደዛ አሸጋግረዋለሁ። ዋና የእናንተ የሚሰማማችሁ ነገር ይሁን ማለት ነው። እንግሊዝኛ አይደለም በፈለጋችሁትን ላይ comment ኣችሁ ብዙ like ያገኘው በዚህ ይሁን በሉኝ። ከዚህ በኋላ እኔ የማደርገላችሁ ቪዲዮም ይሁን እንትን በዛኛው ይተረጎማል ማለት ነው። በዚህ ያው promise እገባላችኋለሁ። አዎ በአማርኛ ነው ወይ ትርጉሙ ሁሌም የምትሉ ማለት ነው። በፈለጋችሁትም ማድረግ ይቻላል። ግን ያው የምናየው የምናዳምጠው እኛ ስለሆን more ደግሞ በዚህኛው ቋንቋ ስለምንፋሃም ነው እንጂ የእናንተ ምርጫ ከሆነ ችግር የለውም። እንግሊዝኛው እኛ ሙሉ detail ባናውቀውም በቃ ይሄ translation አለ አይደል? በሱ ነው እንትን የምንላችሁ እና እዛ ቪዲዮ እንደዛ እናደርገዋለን። አብሽሩ፣ ይሄ ምንም የሚያሳስብ ነገር የለምና የሚያሳስበን ነገር ስለ እፉዬ ነገር ነውና እፉዬ ሰሞኑ ምን አስባ ነው ወይም ደግሞ ምን ተማምና ነው የዚህኛው አውሬ ሰውዬ ጋር የሄደችው የሚለው ነበረ ሁላችንም ያሰጋን። አንዳንዱ አሁን አይለቃትም እያስፈለጋትም ስለሆነ በገዛ እግሯ ቀጥ ብላ ቤቱ ስለገባች ይዞ መፈለገውን ማድረግ ይችላል እና እንደገና ማገት ይችላል። የፈለገውን ደግሞ ማስደፈር ነበረ። እሱም እንትን ሊል ይችላል። የፈለገው ነገር ማድረግ የሚችል ነው። ያፈላለጋት የነበረች ሴት በገዛ እግሯ ቀጥ ብላ ቤቱ ሰተት ብላ መግባቷን ምንድን ነው የተማመነችው ነገር የሚል የብዙዎቹ አስተያየት ነበር። አሁን ከጀርባው ያለው ነገር እኔ እንደሰማሁት ከሆነ እኔ ከማናጀሩ ከመናጀሩ አይ ከመናጀሩ ሳይሆን በአንዳንድ ጭምጭምታዎች በሰማሁት መሰረት ደግሞ ምን ተባልኩኝ? ፖሊስ ይዛ ነው ሄደችው። ሰውዬው በፖሊስ አስቀፍድደዋለች። መጀመሪያ እንዴት ሲባል አይ ዋናው መጀመሪያ ዋናው ከተያዘ ከዛ በኋላ ያሉት ጥቃቅኖቹ ናቸው፣ ችግር የለውም እና የእነሱ መፍትሄ አይፈጠርም እና ከእሱ ጋር የሚሰሩ የእሱ ግብረ አበሮች ናቸው። ዋናው ዋናው ግንዱ ከተያዘ ከታች ያለው ችግኞቹ ችግር የለውም አይታሰብም። አንድ ሉሊት ነች፣ ሌላ ደግሞ ማን አለ? ብቻ ሌሎቹም ቢኖሩ ችግር የለውም። ዋናው ይሄ መሰሶ መያዝ ነው የሚል እቅድ አቅዳ አስባ ይሄ ነገር እንትን ብላ ነው ፖሊስ ይዛ ቤቱ ድረስ ቀጥ ብላ ሄደችው አስቀፍድደዋለች የሚል አንዳንድ ጭምጭምታዎች አሉ። ያ ጭምጭምታዎች ደግሞ ዛሬ ወይ ደግሞ ነገ በሚለቀቀውን እውነት ነው የሚለው እና አዎ እኔም ተማመንኩ። ምክንያቱም ያለ ምንም ምክንያት እንደዚህ ደፍራ አትሄድምና እነዚህ ሰዎች ልክ ይሆናሉ ብዬ አሰብኩ ማለት ነው። እናንተስ? እኔ ብቻ ሳይሆን የሁሉም ሀሳብ ነበረ ሰሞኑ። እፉዬ እንዴት ነው ከዚህ አውሬ እንዴት ነው ብላ በቃ እንዴ እኔ ደነገርኩኝ። መቼ ለመቼ ብድግ ብሎ ይይዛት ብዬ ነበር። ግን አሁን ይዛት አይዛትም። ምናልባት ደንግጦ እዛው ብድግ ልል ይችላል። ያኔ ደግሞ ከጀርባዋ ምን ይዛ እንደመጣች ይታወቃልና ያኔ እናያለን ማለት ነው። አዎ እናያለን። እና ዝም ብላ መጣች ይመስላችኋል? No፣ ዝም ብላ መጣች አይመስላችሁም? እኔ መስሎኝ ነበር። ዛሬ ደግሞ ያው ሰሞኑ ውስጥ እኔ ያው እንደነገርኳችሁ አንዳንድ መረጃ ያለሁበት ቦታ ነው ማደዋውለውና እሷን የዚች ጋር ከገባች በኋላ ያፌት ጋር ከሄደች በኋላ ያው የማልደውልበት ቦታ የለም፣ እደውላለሁ። እና ይሄ ከደወልኩላቸው አንዳንድ ከሰጡኝ መረጃዎች አንዳንዱ ነውና ይሄ ነው የሰማሁት መረጃ። እስቲ መረጃ እውነት ነው ወይስ ሀሰት ነው የሚለው ዛሬ በሚለቀቀው ነገር እናያለን። አዎ ሰውየው በፖሊስ ተቀፍድዷል የሚል መረጃ ደርሶኛል ማለት ነው። So እንኳን ደስ አላችሁ። እንኳን ደስ አይ መጨረሻው ስናይ አብረን እናያለን ማለት ነው። የእውነት ከተደበደበ ደስ ይላል። ግን ዋና እኔ ደስ ያለኝ ዋናው idea ዋናው ሰውዬ ከተያዘ ብዙ እንደዚህ አይነቶች የሚሰሩ አለ። ይሄ እኮ ምን አሁን እንትን ነው ምናምን ድራማ ነው ምናምን የምትሉ፣ አዎ ድራማ ነው አይኑ እናውቃለን። ነገር ግን ያው የሚሰራው ነገር እንደ ድራማ ያቅርቡት እንጂ ድራማ ነው። ግን ድራማ እንደዚህ የሚሰሩ ወንጀለኞች የሉም እንዴ? አሉ። ግን የሚሰሩ ወንጀል ዋናው ትልቁ ሰውዬ ከተያዘ ወይ ደግሞ ትልቁ ሴትዮዋ ከተያዘች ከነሱ በታች ያሉትን አያሳስብም ማለት ነው። ግን አንዳንዴ ብዙ በእነሱ ተመሳሳይ ብዙ የሚያፈሯቸው ሰዎች አሉ። አዎ እንደዚህ ጥሩም ሰው ከሆነ ጥሩ ሰው ነው የሚያፈራ ከስሩ፣ ተንኮለኛ ሰውን ከሆነ ተንኮለኛ ሰው ነው የሚያፈራው ከሱ ስር ያሉትን ማለት ነው። ግን ምንም ይሁን ምን ዋናው ከተያዘ ወይም ደግሞ ዋናው ከፈረሰ ከሱ በታች ያሉት ደግሞ ምንም አያሳስቡ ማለት ነው። ስለዚህ ፉዬ ልክ ነች ማለት ነው። ይሄ ነገር የተሰማው መረጃ እውነት ከሆነ ትክክለኛ ማድረግ ያለባት ነገር ነው ያደረገችው ማለት ነው። ምን ትላላችሁ? የእናንተስ ሀሳብ? እንደዛ በቃ ይሄን ነገር ይሄን መረጃ እውነት መሆን አለበት። ያለምንም ድጋፍ ያለምንም ያለማንም ተነስታ አትሄድም የሚለው ያው የሁላችሁም ይሆናል ብዬ አስባለሁኝ። የኔ ብቻ ሳይሆን ሁሉም ሰው ያለው ነው። ሌላ ደግሞ ያው እኔ ደውዬ ካረጋገጥኩበት ቦታ ወይ ደግሞ ምንድነው መረጃ ከሚሰጡኝ ከውስጥ ምንጮች አንዳንድ ጫምጫማ እየደረሰኝን ነው ማለት ነው። እና ምን ትላላችሁ? አይ እንደዛ ከሆነች ጎበዝ እንኳን ማደረጋችሁ በቃ የዛኑ እንደው ትደሰታላችሁ ብዬ አስባለሁ። ያው እኔም እንደዛው እንደናንተው ማለት ነው። ስለዚህ ይሄ ነገር እንደዛ ነው የሚል አንዳንድ information ደርሶኛል። የሚቀጥለውን አብረን እናያለን። የአፌት መጨረሻና የቤዛ መጨረሻ እናያለን ማለት ነው። በሚቀጥለው ደግሞ አሁን ዛሬ ይለቀቃል። ዛሬ ያው ዛሬ ነው መሰለኝ ከላመደ በሳምንት 3 ቀን ነው የሚለቁት። በሳምንት 3 ቀን ስለሆነ ዛሬ ሶስተኛ የሚለቀቅበት ቀን ነው። ማታ በጉጉት ጠብቁን፣ ሲደርሰን እናደርሳችኋለን። የፉየውም ሀሳብ ትክክል ነው። በቃ ይሄ ነገር ጎበዝ ነች፣ ጀግኒት አንበሲትን፣ አንዷ ደግሞ አንበሳ ነች አለ። አንበሳው ደግሞ አንበሲት ነው የሚባለው። አዎ እሷ ሴት ከሆነች አንበሲት በቃ ዋናው አያሳስብም። አንበሳም ትሁን አንበሲት ዋናው ይሄ ነገር ተግባር ታውለውና እንደዚህ ያደረገች ከሆነ ከመሰዛ ከአንበሲትም ከአንበሳውም በላይ ነች ማለት ነው። እና ምን ስም ሊሰጣት ነው የሚልም አይጠፋም። እሷ በጋራ አብረን እንፈልጋለን። ግን እንደዛ ከሆነ የምር ደስ ይላል።
ያፌትን መጨረሻ ማየት እንችላል እንትን ይናፍቀናል። እንደዚሁም ደግሞ የቤዛን እንደዚህ አይነት ሰዎች መጨረሻ ማየት እጅግ በጣም ነው የሚያጓጓን። ቤት አያምርም? ይሄ G+ እንትኑ ማለት ነው። አያችሁት? በጣም አያምርም? አዎ ይሄን አሁን ስንት ሚሊዮን ብር እንደጨረሰ ብነግራችሁ እርግጠኛ ነኝ። ይህን ቤት የምትፈልጉ ማስታወቂያ ልስራላችሁ በሌላ ጊዜ። የዛሬው ይሄን ይመስላል። ሰላማችሁ ይብዛ። ቪዲዮ like አድርጉት። Bye bye።